520 ሺህ የሚገመት የተለያዩ የህትመት ማሽኖችን የሰረቀው ግለሰብ ከሁለት ግብረ አበሮቹ ጋር ተይዞ ክስ እንደተመሰረተበት ፖሊስ ገለጸ። ዘገባው የረዳት ሳጅን አባይነህን የማየው ነው። ዝርዝሩን ያቀርበዋል።
ተጠርጣሪው ግለሰብ የወንጀል ድርጊቱን የፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎፋ መብራት ኃይል ኮንዶሚኒየም አካባቢ ነው። የጎፋ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን አማራ አዳሙ የግል ተበዳይ ባደረገችው ጥቆማ መነሻነት የምርመራ መዝገብ በማደራጀት ወንጀሉን የፈጸመውን ግለሰብ ንብረቱን የገዙ ሁለት ግለሰቦችን ከተሰረቁ ማሽኖች ጋር በቁጥጥር ስር መዋል ተችሏል ሲሉ ተናግረዋል።
የግል ተበዳይ ንብረት የሆነውን የተለያዩ የህትመት ማሽኖች የዋጋ ግምታቸው 520 ሺህ ብር የሚያዋጡትን ንብረቶች ተወስዶብኛል በማለት አቤቱታዋን አምጥታ አቀረበች። ከዚያም በኋላ ማን ወሰደው፣ እንዴትስ ተወሰደ የሚለውን ነገር መረጃ የማሰባሰብ ስራ ሰራነን። ተገቢውን ምርመራ ማስረጃዎችን በማጠናከር የት አደረግ፣ ንብረቱስ እንዴት ወሰደው የሚለውን ነገር ካጣራን በኋላ ንብረቱን ወስጄዋለሁኝ። የወሰዱትም በወቅቱ መስኮቶችን ፈልቅቄ ገብቼ ነው። ከወሰድሁኝ በኋላ የተወሰነው ንብረት ከራሴ ጋር አለ። ሌላውን ንብረት ደግሞ ለሁለቱ ግለሰቦች ሽጫለሁኝ የህትመት ማሽኖችን ብሎን እነሱንም በሱ መነሻ በማድረግ እነዚያን ተጠርጣሪዎች የመያዝ ስራ ሰራነን። እንዲሁም ንብረቶችን የማስመለስ ስራ ከሰራን በኋላ በቂ ማስረጃዎችን በማሰባሰብና የምርመራ መዝገቡን በተገቢው ሁኔታ ካጠናቀቅን በኋላ ክስ እንዲመሰርትበት ለንፋስ ስልክ አቃቢ ሕግ ጽሕፈት ቤት ልከናል።
ተደውሎ ማሽኖቹ መሰረቃቸውን እንደሰማሁ ለፖሊስ ጥቆማ አድርጌያለሁ የምትለው የግል ተበዳይ ቆንጅት አይፎክሩ ጥቆማውን መነሻ በማድረግ ፖሊስ ተከታትሎ ንብረቴን ሊያስመልስልኝ ችሏል ብላለች።
በወቅቱ ጠፋ ሲባል በጣም በጣም ነው feel ያረኩትኝ። በጣም ብዙ ዋጋ ከፍለንበታል እዛ ለመድረስ እዛ ቦታ ላይ እና በአንድ ጊዜ ያ ሁሉ ነገር ሲጠፋ ወደ ዜሮ ነው የመለሰን። በአጠቃላይ በጣም ተሰምቶን ነበር። በጣም የሞራልም በጣም ተጎድተን ነበረ። ግን ወንጀሉን ፈጻሚዎቹ ተገኝተው ፖሊስ ባደረገው ጠንካራ ክትትል ንብረቱ በመመለሱ በጣም ደስተኛ ነኝ። በአጭር ጊዜ ላይ ንብረቱ ሊመለስልን ችሏል።
የድርጅትም ሆነ የተቋማት ባለቤቶች የጥበቃ ሰራተኛ መቅጠር ብቻ ሳይሆን ቁጥጥርና ክትትል ማድረግ ይኖርባቸዋል ሲሉ የግል ተበዳይ ቆንጅትና መርማሪው ገልጸዋል።
እኛ ጥበቃዎችም ነበሩን በመሰረቱ፣ ግን እንዳልኩ በጣም ክትትል ያስፈልገዋል። Daily ንብረትህን ማየት ያስፈልገዋል። እንደውም ከተቻለ በካሜራዎችም ራሱ alarm የሚያደርግ ስልክ ላይ እንደሱ አይነት ነገሮችን ብንጠቀም ብዬ አስባለሁ።
ጥበቃዎች ይጠብቃሉ ብቻ ተብሎ መዘናጋት አያስፈልግም። እነዚህ ጥበቃዎችም አንዳንዶች ከሌቦች ጋር የመመሳጠር ችግር እንዳለና ጥበቃዎችም ደግሞ ከሌቦች ጋር ተመሳጥረው የሚያደርጉ ስላለ ጥንቃቄ ያስፈልጋል። እንዲሁም ምን አለ ይጠብቃሉ አይጠብቁም የሚለውን ክትትል ማድረግ ያስፈልጋል።